ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አርጌ አመሰግናለሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እኔ እግዚአብሔር አምላክ በጣም እየረዳኝ እየተባረኩ ያለሁበት ትምህርት ነው። የጀመርነው ትምህርት የእግዚአብሔር ግንበኞች የፈረሰውን ቅጥር አዳሾች በሚል በነህምያ ምዕራፍ 3 ላይ ያለውን 10ሩን በሮች ስለ ተሐድሶ እያወራን ነው። እንግዲህ የመጀመሪያውን የበጉን በር መመልከት ጀምረናል። የመጀመሪያውን የበጉን በር ደግሞ የሰሩት ታላቁ ሊቀ ካህን ኤልያሴብ እና ወንድሞቹ ሊቀ ካህናት ነው የሰሩት ይላልኝ። እንግዲህ ይህንን በዝርዝር እየተመለከትን ነው ያለነው። የመጀመሪያው የበጉ በር ላይ ነው ያለነው። ይሄ በር በጌታችን በኢየሱስ ክርስቶስ ዘመን በአገልግሎቱ ዘመን ይወጣበት ይገባበት የነበረው በር ነው። ይሄ የበጉ በር አንድ ጊዜ ብቻ ነው በዚያ በር ያልገባው። ማቴዎስ ምዕራፍ 21 ላይ የሆሳዕና ዕለት እነሆ ንጉሥሽ ብሎ በአህያ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም የገባ ጊዜ ብቻ ነው። ያን ጊዜ ብቻ ነው በበጉ በር ያልገባው። ከዛ በስተቀር በእያንዳንዱ ነገር ሁሉ ጌታ ኢየሱስ ክርስቶስ ሲገባና ሲወጣ የነበረው በበጉ በር ነው። የበጉ በር ደግሞ የሚያሳየው የመስቀሉን ስራ ነው ብለናል። ይሄ የበጉ በር ከቤተ መቅደሱ በጣም ቅርብ ነው። ቀጥታ ወደ በበጉ በር ስትገቡ ለቤተ መቅደሱ በጣም ቅርብ ነው። እንደገና ለቤተ መቅደሱ ብቻ አይደለም፣ ለመሰዊያው መስዋዕት ለሚደረገው ለመሰዊያው በጣም ቅርብ ነው ብለናል። ስለዚህ የነህምያ ምዕራፍ 3 ቁጥር 1 ላይ በበጉ በር መስራት ተጀመረ። ቅጥሩንና 10ሩን በር መስራት ሲጀምሩ በበጉ በር ነው የጀመሩት። ቁጥር 32 ላይም ደግሞ በበጉ በር ጨረሱ ይላል። የእኛም ታሪክ የተጀመረው በበጉ በር ነው። የተጨረሰውም የተደመደመውም በበጉ በር ነው። ጌታ የተመሰገነ ይሁን። ይሄ መስቀሉን የሚያሳይ ነው። መስቀሉ ለእኛ ሕይወታችን ነው። ስለ መስቀል አውርተን ልንጨርስ አንችልም ወገኖች ሆይ፣ መጽሐፍ ቅዱስ ሁሉ በሙሉ የሚናገረው እሱ ስለሆነ እና ዛሬም ያንን እንቀጥላለን፣ እንጸልያለን። ቅዱስ አባት ሆይ ስምህ የተባረከ ይሁን፣ ክብር ለአንተ ይሁን። እግዚአብሔር ሆይ አስተምረን፣ ቃልህን ግለጥልን። ከሁሉ የማንሰውን ባሪያህን እኔን እርዳኝ። ክፉ ሁሉ የታሰረ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። በጌታ ፍቅር የምለምናችሁ እኔ አንብቤ ጸልዬ ተዘጋጅቼ የሰማሁትን ያነበብኩትን የተረዳሁትን ይዤ እመጣለሁ። እናንተ ደግሞ በጌታ ፍቅር አብረን እንድናገለግል ለሌላው ሰው ሁሉ አድርሱልኝ ወገኖች። ዛሬ በጣም ብዙ ተከታታይ ትምህርቶች ሰዎች አይሰሟቸውም። ወገኖች ሆይ ሰው ወደቀ፣ ጠፋ፣ እንትን አለ፣ እንደዚህ ሆነ፣ እንደዚህ ሆነ ሲባል ወገኖች ሆይ በጣም ብዙ ሰዎች ይመለከቷቸዋል። ያን ይሄ ግን ለሕይወት የሆነ ነው ወገኖች ሆይ በጌታ ፍቅር የምለምናችሁ ለሌላ ሰው ሁሉ አድርሱልኝ፣ comment ጻፉ። እግዚአብሔር አምላክ ይባርካችሁ። ከኔ ጋር አብራችሁ ለምታገለግሉ ይሄ እንደዚህ ቢሆን ለምትሉኝ ሁሉ እግዚአብሔር ዘመናችሁን ይባርክ። ክብር ሁሉ ለኢየሱስ ይሁን። እንግዲህ ይሄ የበጉ በር ልክ ስትገቡ አንደኛ የመቅደሱ ቅርብ ነው። ሁለተኛ ወደ መሰዊያው የሚያደርስ በር ነው ይሄ የበጉ በር። ከዛ በኋላ ደግሞ ይሄ የበጉ በር ደግሞ አብሮ የሚሄደው ትርጓሜው መስቀሉን ቀራንዮን ነው የሚያሳየን። ጌታ ኢየሱስ ክርስቶስ ስለዚህ ነገር እሱን በስፋት ተናግሯል። መጽሐፍ ቅዱስን በስፋት የሚናገረው እሱን ነው። በጉ የሚያሳየው ቀራንዮን ነው። ኢየሱስ ክርስቶስ የተሰቀለው ቀራንዮ ላይ ነው ወገኖቹ። ይሄ በር ከክርስቶስ ጋር ብዙ ግንኙነት አለው። መጽሐፍ ቅዱስ ሲናገር ተጨነቀ፣ ተሰቃየ፣ ለመታረድ እንደሚነዳ በግ በሸላቶቹ ፊት ዝም እንደሚል አፉን አልከፈተም ይላል ኢሳይያስ ምዕራፍ 53 ላይ ሲናገር ስለ በጉ ሲናገር ማለት ነው ወገኖች። ጌታ ኢየሱስ ክርስቶስ ወደ ጌቴ ሰማኒ ሲሄድ የሄደው በዚህ በር ነው። ሲመለስም የተመለሰው በዚህ በር ነው ወገኖች ሆይ። ስለዚህ ይሄ በር በጣም አስፈላጊ ነገር ነው። እያንዳንዱ ወገኖች ብሉይ ኪዳን በሙሉ የሚናገረው ስለ ጌታችን ኢየሱስ ክርስቶስ ነው። ሁሉ አሳያቸዋለሁ እና ሲሰቀልም ሲወጣም ሲሄድም ሲገባም በዚህ የበጎች በር ነው የገባው። እርግጥ ዛሬ ይሄ የበጎች በር የለም። ስሙ ብዙ ጊዜ ተቀያይሯል። የተቀያየረበት ምክንያት እንግዲህ እንደምታውቁት እስራኤልን በቅኝ የገዟት በጣም ብዙ ነገስታቶች ናቸው። የባቢሎን ንጉስ፣ የሜዶንና የፋርስ መንግስት፣ የግሪክ መንግስት፣ የሮም መንግስት፣ እነዚህ አረብ ሀገሮች፣ በጣም ብዙ አገሮች፣ እንግሊዝ ብትሉ የተለያዩ አገሮች ያልገዟት የለም ወገኖች። እና እነዚህ ኦቶማን ቱርኮች በሚገዙበት ጊዜ አንዳንዶች የተለያየ ስም አወጥተውለታልና The Lion Gates ብለውም ስም አውጥተውለታል። ምንድን ነው ይሄ The Lion Gates ብለው ያወጡበት ምክንያት? እንግዲህ ሱሌማን የሚባል፣ ሱሌማን the Magnificent የሚባለው ንጉስ፣ የኦቶማን ቱርክ በገዙ ጊዜ ይገዛ የነበረው ንጉስ አንድ ህልም ያያል። አንበሶች ከምስራቅ በኩል ከ north east በዚህ በበጉ በር በኩል መጥተው አንበሶች ሊበሉት ሲል ይመለከታል ማለት ነው። ታዲያ እነዚህ አንበሶች ሊበሉት ሲመለከት በህልሙ ይሄድና ለህልም ተርጓሚዎች ይናገራል። ለህልም ተርጓሚዎች ሲናገር ምን አለ? ከዚህ ከ north east በበጉ በር በኩል አንበሶች መጥተው ሊበሉኝ ሲል በህልሜ አየሁ ብሎ ይናገራል። ያን ጊዜ ህዝቡን በታክስ ያስጨንቅ ስለነበረ የህልም ተርጓሚዎችም እግዚአብሔር አንበሳን ሊልክብህ ነው፣ አንበሶች ይበሉሃል ብለው ይተረጉሙለታል። ይደነግጣል። እና ከመደንገጡ የተነሳ ይሄንን the Lion Gates ብለው ይጠሩታል ማለት ነው። እንደገና ደግሞ ይሄ የበጉ በር እስጢፋኖስ ተወግሮ የሞተበት እዛው የበጉ በር አጠገብ ላይ ነው። ስለዚህ ይሄ የበግ በርም ነው። እንደገና የእስጢፋኖስም በር ይሉታል ደግሞ። እሱ ብቻ አይደለም፣ የሄሮድስ በርም ይሉታልኝ። ይሄ በአሁኑ ጊዜ የለም። ነገር ግን በዚህ በበጉ በር ላይ በጣም ብዙ ደሞች ፈሰዋል ወገኖች ሆይ። እስራኤልን የወረሩ ጠላቶች በሙሉ ባቢሎናውያን ብትሉ፣ ሮማውያን ብትሉ፣ the Crusaders የሚባሉትን ብትሉ በጣም ብዙ ነገስታቶች በዚህ በበጉ በር አጠገብ ነው በጣም ብዙ ደም ያፈሰሱት። ይሄ የበጉ በር ቅጥሩ አጠገብ እንግዲህ 10 በሮች አሉ። ስለ 10ሩ በሮች ነው እያወራሁ ያለሁትኝ። ይሄ የመጀመሪያው የበጉ በር አጥሩ ላይ በጣም ብዙ ደሞች ፈሰዋል። በጣም ብዙ ያልፈሰሰ ደም የለም ወገኖች ሆይ። የእስራኤልንም ታሪክ ስናጠና በጣም ብዙ ደሞች ፈሰዋል እና ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ግን መጥምቁ ዮሐንስ ኢየሱስ ክርስቶስን ሲያየው አንድ ነገር መሰከረ። ምን አለ? የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ አለ። ኢየሱስ ይወጣ ይገባ የነበረው በዚህ በር ነው። ስለዚህ ያ በር የክርስቶስ ጥላነት አለው። እንግዲህ የመጀመሪያው ነህሚያ የሰራው የመጀመሪያው በር የበጉን በር ነው። የበጉ በር ከክርስቶስ ጋር ጥላነት ስላለው የበጉ በር ከክርስቶስ ሞት ጋር ከመስቀሉ ጋር ጥላነት አለው። ጥላነቱ እንዳለ ሆኖ ማንነቱ ግን፣ እውነተኛ ማንነቱ ግን ክርስቶስ ላይ ነው የሚያተኩረው። ምን አለ? የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ አለ። እንግዲህ ወገኖች ሆይ ኃጢአት ቆሻሻ ነው። አዳምና ሔዋን ከእግዚአብሔር ጋር ኅብረታቸው ሲቋረጥ መጽሐፍ ቅዱስ የኃጢአት ዋጋው ሞት እንደሆነ የእግዚአብሔር ቃል ይናገራል። ኃጢአት ሞትን ያመጣል። በጣም ቆሻሻ ነው። እግዚአብሔር ዋጋ የከፈለበት ነው። መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዝ የዘላለም ሞት ነው ይላል። ነገር ግን በክርስቶስ ኢየሱስ ላመንን እግዚአብሔር የዘላለምን ሕይወት ሰጠን ይላል የእግዚአብሔር ቃል። አዳምና ሔዋን ኃጢአትን ሰርተው ፈርተው በተሸሸጉ ጊዜ፣ ራቁታቸውን በሆኑ ጊዜ ቅጠል ለበሱ ይላል። ቅጠል ራቁትነትን የሚሸፍን አይደለም እንደምናውቀው። ነገር ግን እግዚአብሔር ከእነርሱ ጋር ጥቂት ከተነጋገረ በኋላ ራቁትነታቸውን በ leather ቀየረላቸው። ያ leather ከየት መጣ? ያ leather ማ የመጣው እንግዲህ ደም ፈሷል ማለት ነው። ደም ካልፈሰሰ leather ከየት ይመጣል? እንስሳ ታርዷል ማለት ነው። ስለዚህ መስቀሉን መጀመሪያ የሚያመለክተን ዘፍጥረት ምዕራፍ 3 ቁጥር 21 ላይ መጀመሪያ መስቀሉን ያመለክተናል። የምናገኘው የክርስቶስን የመስቀል ስራ ዘፍጥረት ምዕራፍ 3 ቁጥር 21 ነው። መስቀሉን ያመለክተናል። ምክንያቱም ነቢያቶችም ሕግጋትም ግጥሙም የታሪክ መጽሐፍም በሙሉ የሚነግሩን ስለ ክርስቶስ ኢየሱስ ነው። ወንጌላትም የሚነግሩን ይሄንን ነው። ይሄንን ጉዳያችንን ተሸክሞ አጥቦ ባዶ እንዳንቀር ራቁታችንን የሚሸፍንልን የክርስቶስን ስራ የሚያሳይ ስራ ነው ማለት ነው። ጌታ የተመሰገነ ነው። ክርስቶስ ኃጢአተኛውን ለማዳን ፈቅዶ የመጣ ነው እንጂ ተገዶ የመጣ አይደለም። ወይንም ታሞ የሞተ አይደለም። በሰው ነው የተገደለው። እሱም ፈቅዶ ነው ማለት ነው። ለምሳሌ ሄሮድስ ሊገልህ ይፈልጋል ባሉት ጊዜ ምን አለ? ዛሬና ነገ ስራዬን እፈጽማለሁ፣ በሶስተኛው ቀን እፈጸማለሁ። ሂዱና ለዛች ቀበሮ ንገሩልኝ አለ። ወገኖች፣ ኢየሱስ ክርስቶስ በተለያየ አይነት መንገድ ተገፍቶ ቢገደልም ፈቅዶ ነው የመጣው። ከአባቱ ፈቅዶ ነው የመጣው። ጌታ የተመሰገነው። ስለዚህ የሰው ልጅም ደም ሳይፈስ ስርየት ስለሌለ ደም መፍሰስ ነበረበት። ዕብራውያን ምዕራፍ 13 ቁጥር 22 ደም ሳይፈስ ስርየት የለም ይላል። ለአዳምና ለሔዋን ጊዜያዊ ቢሆንም ደም አፍስሶ ነው leather ያለበሳቸው። ለዚህ ነው ከዚህ በኋላ ቁጥር የሌላቸው እንስሳዎች በመሰዊያው ላይ ሲታረዱ እንመለከታለን። ለምን? ደም ሳይፈስ ስርየት የለም ተብሎ ስለተጻፈ። ጌታ የተመሰገነ ይሁን። ደም መፍሰስ የእግዚአብሔር ምርጫ እንደሆነ በቃሉ ብዙ ቦታ ተጽፏል። ጌታ ይመስገን። ይስሐቅ ሊሰዋ ሲል ምትክ ተገኘለት። ደም በጉ ታረደ። ልክ አብርሃም ቢላውን ሲያነሳ እግዚአብሔር አይቻለሁ፣ በልጁ ላይ አንድ ነገር እንዳታደርግበት አለ። ዘወር ሲል በዕፀ ሳቤቅ የታሰረ፣ በሐረግ የታሰረ አንድ በግ አየ። ያንን በግ አመጣ። በጉ ታረደ፣ ደም ፈሰሰ። ይስሐቅ በሕይወት ኖረ፣ ተረፈ። በብሉይ ብዙ ለመስዋዕትነት የታረዱ በጎች እንዳሉ ያም ደግሞ የክርስቶስ ጥላ እንደሆነ መጽሐፍ ቅዱስ ይነግረናል። የብዙ ሚሊዮን በጎች ሕይወት ደም እንደፈሰሰ መጽሐፍ ቅዱስ ይናገረናል። ከነዛ መካከል አቤልና ቃየል መስዋዕት አቀረቡ ይላል። እግዚአብሔር የአቤልንና የመስዋዕቱን ሁለንተና ተቀበለ ይላል። የቃየልን ግን አልተቀበለም ይላል። በጣም ብዙዎቹ ሲናገሩ ደም አልባ ስለሆነ ነው ብለው ይናገራሉ። ምንድን ነው እርሱ ያመጣው? የምድሩን ፍሬ፣ የስራውን፣ የጉልበቱን፣ የጥረቱን ውጤት ነው። እኔ አረኩት፣ እኔ አመጣሁ ለማለት ነው። ወገኖች ሆይ፣ በግ ለማሳደግም ሆነ ለማርባት ምንም ጉልበት አይጠይቅም። ስለዚህ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየል ግን አልተመለከተም ይላል። ለዚህ ነው ወንድሙ ቀናበትና ገደለው ይላል። ስለዚህ ከተለያዩ ሰዎች እግዚአብሔር የገባውን ኪዳን በምንመለከትበት ጊዜ፣ ብሉይ ኪዳንን በሙሉ በምንመለከትበት ጊዜ ወገኖች ሆይ፣ ደም የሌለበት ኪዳን አንመለከትም። ሁሉ ነገር እግዚአብሔር ኪዳን በሚያደርግበት ጊዜ ደም አለ። ለምሳሌ የመጀመሪያው ወንጌላዊ ራሱ እግዚአብሔር ነው። ለምን? ገላትያ ምዕራፍ 3 ላይ አስቀድሞ እግዚአብሔር ለአብርሃምን ወንጌልን ሰበከለት ይላል። የመጀመሪያው ፓስተር፣ የመጀመሪያው ወንጌላዊ፣ የመጀመሪያው ሐዋርያ፣ ሐዋርያም ዕብራውያን ምዕራፍ 3 ሐዋርያችን ይለዋለኝ። የመጀመሪያው ነብይ ራሱ እግዚአብሔር ነው። ስለዚህ ለመጀመሪያ ወንጌልን ከሶሪያ ለመጣው ለአብርሃም ወንጌልን ሰበከለት። ወንጌልን ሰበከለትና ኪዳን ሲያደርጉ ዘፍጥረት 15 ላይ ምን አለው? የ3 ዓመት ጊደር፣ የ3 ዓመት ፍየል፣ የ3 ዓመት በግ፣ ዋኖስና እርግብ አምጣልኝ አለው። ኪዳን አድርጋለሁ። ስለዚህ ምን አደረጉ? በዚያ ደም በማፍሰስ ነው ኪዳን ያደረገው። ግርዘትም ቢሆን ግርዘት የጀመረው ከአብርሃም ነው። ግርዘት ወገኖች ሆይ ደም ይፈሳል። ሰው ሲገረዝ ደም ይፈሳል። ወገኖች እያንዳንዱ ነገር ሁሉ ደም አለበት። ይሄ የደም ነገር እግዚአብሔር አስቀድሞ ያሳየው ነገር ነው። ዛሬም ቆመ እንጂ በብሉይ ኪዳን አሮጌ የሆነው የሙሴ ኪዳንን ብንመለከት ዕብራውያን ምዕራፍ 8 ቁጥር 13 የሙሴን ኪዳን የሚያተኩረው ላይ ብንመለከት የመጨረሻው ፍጻሜያቸው በክርስቶስ ማንነት የተሰሩ አምስት ጉዳዮች ላይ ነው የሚያተኩረው። ለምሳሌ አንደኛው የመገናኛውን ድንኳን ብትመለከቱ በመገናኛው ድንኳን ውስጥ ያሉ ሁሉ በሙሉ የክርስቶስን ስራ የሚጠቁሙ ናቸው። በመገናኛው ድንኳን ውስጥ መጀመሪያ ምን አለ? ለምሳሌ አደባባዩ ላይ ብትመለከቱ ሰን አለ። ካህናት መጀመሪያ እጃቸውን እግራቸውን ይታጠባሉ። ያ የሚያሳየው በክርስቶስ ኢየሱስ ደም መታጠብ እንዳለብን ነው።
ከዛ ቀጥሎ መሰዊያው አለ። ያ መስቀሉን ነው የሚያመለክተው። ክርስቶስ ስለኛ መስዋዕት መሆኑን ነው የሚያመለክተው። ከመሰዊያው አልፋችሁ ስትሄዱ ቅድስት አለ። ቅድስት ውስጥ ምን አለ? ማጨሻ አለ፣ የሚጨስበት። ያ ክርስቶስ ስለ እኛ የጸለየው፣ ክርስቶስ በአባቱ ዘንድ ስለ እኛ የተሰማ መሆኑን የሚያሳይ ነው። መብራት አለ። ክርስቶስ የዓለም ብርሃን እንደሆነ፣ እኛ ደግሞ የብርሃኑ ተካፋይ እንደሆነንና የዓለም ብርሃን እንደሆንን ማቴዎስ ምዕራፍ 5 ላይ ይናገራል። ቀጥሎ ያለው ምንድን ነው? ህብስት ነው። ህብስት ደግሞ ክርስቶስ ስለኛ መቆረሱን የሚያሳይ ነው። አልፋችሁ ወደ ቅድስተ ቅዱሳን ስትገቡ ደግሞ ታቦቱ አለ። ታቦታችን ማን ነው? የእኛ ክርስቶስ ነው። ታቦቱ ማለት ሳጥኑ ማለት ነው። ከዛ ውስጥ ምን አለ? ህብስት አለ። ክርስቶስ ለእኛ መሰቀሉን፣ የአሮን በትር አለች ያቆጠቆጠች፣ የክርስቶስን ስልጣን፣ በክርስቶስ ኢየሱስ እኛ ያገኘነውን ስልጣን የሚናገር ነው። የስርየት መክደኛው ደግሞ ክርስቶስ ስለኛ ወደ አብ መጮሁን መስዋዕት መሆኑን የሚያሳይ ነው። ስለዚህ ወደ መገናኛው ድንኳን ውስጥ ስትገቡ፣ ወደ ቅድስት ውስጥ ስትገቡ በሙሉ ክርስቶስን የሚያሳይ ነገር ነው። ሁለተኛ የቃል ኪዳኑ ሕግ የሚናገረው ስለ ክርስቶስ ነው። ሕጉን ጸሐፊ እሱ ነው። ሕጉን የፈጸመልን መጥቶም እሱ ነው። ሶስተኛ አሮናዊው ሌዋዊነት ወይንም ክህነት ስለ ክርስቶስ ነው። ትልቁ ሊቀ ካህናችን ይለዋል የዕብራውያን ጸሐፊ ሲናገር። አራተኛ የእስራኤል በዓላት በሙሉ ስለ ክርስቶስ ነው የሚጠቁሙት። ጌታ የተመሰገነውን። አምስተኛ አምስቱ የመስዋዕት ሕጎች፣ እንግዲህ አምስት አይነት መስዋዕቶች እንዳሉ ዘሌዋውያን ምዕራፍ 1 ጀምሮ እስከ ምዕራፍ 5 በምታነቡበት ጊዜ የተለያዩ መስዋዕቶች አሉ። የእንስሳ የኃጢአት አለ። እንደገና ደግሞ የምስጋና የቁርባን መስዋዕት አለ። የእህል ቁርባን አለ። የእንስሳም ሆኖ የበግ አለ፣ የበሬ አለ፣ የፍየል አለ፣ የዋኖስ አለ። ብዙ አይነት መስዋዕቶች እንዳሉ ከነዛ መካከል ግን ስንቆጥራቸው አምስት መስዋዕቶች አሉ። ያ ሁሉ የሚጠቁመው ስለማን ነው? ስለ ክርስቶስ ነው። የሙሴ ሕግ የሚያካትታቸው እነዚህ መስዋዕቶች ስዕላዊ በሆነ መንገድ እግዚአብሔር ለሕዝቡ ያስተማረበት ነው። ግን ክርስቶስን የሚጠቁም ነው። ጌታ የተመሰገነ ነው። ለጊዜው ጊዜያዊ በሆነ ነገር እንዲገኝ ደም እየተፈሰሰ ሰው ኃጢአቱ እየተሸፈነ ይኖራል። እየጸዳም አይደለም። የዕብራውያን ጸሐፊ ሲናገር millions እንስሳዎች ቢታረዱም ኃጢአትን ይሸፍናሉ እንጂ አያጸዱም ይላል። የክርስቶስ ደም ግን ፈጽሞ ይላል ጌታ የተመሰገነ የሚያጸዳ ነው፣ የሚሸፍን ነው። ስለዚህ እንስሳዎች ይታረዳሉ፣ ኃጢአት ይሸፈናል። ዘላቂ የሆነውን ነገር የሚያመጣውን ግን መጥምቁ ዮሐንስ ሲናገር ምን አለ? እነሆ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ አለ። ጌታ የተመሰገነ ነው። ክርስቶስ ለምን መጣ? ክርስቶስ ለምን ስጋ ለበሰ? ስጋ የለበሰበት ምክንያትማ በእኔና በእናንተ ምትክ ሆኖ ለመሞት ነው። ስለዚህ ለመሰቀል ነው የመጣው። ለመሞት ዋጋችንን ለመክፈል ነው የመጣው። ለሰዎች ነፍስ ልዋጭ ለመሆን፣ ቤዛ ለመሆን ነው የመጣው። ኢሳይያስ ምዕራፍ 53 ላይ ሲናገር ምን አለ? ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንን ተግሳጽ በእርሱ ላይ አኖረ፣ በእርሱ ቁስል እኛ ተፈወስን ይላል። የሚናገረው እኮ ስለ በጉ እኮ ነው። ስለ በጋችን ስለ ኢየሱስ ክርስቶስ ነው የሚናገረው። ጴጥሮስ ደግሞ ራሱ ሲናገር ምን አለ? ራሱን አሳልፎ ሰጠ። ለምን? ለኃጢአት ሙተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ይላል። ምክንያቱም ገላትያ ምዕራፍ 3 ላይ ሲናገር ምን ይላል? በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኛ እርግማን ሆኖ በመስቀል ላይ ተሰቅሎ ሞተ ይላል። ጌታ የተመሰገነ ነው። ኢየሱስ ራሱ ምን አለ? እውነት እውነት እላችኋለሁ እኔ የበጎች በር ነኝ አለ። በግ ነኝ አለ። እንደገና የበጎች በር ነኝ አለ። ብዙ የሃይማኖት ድርጅቶች የየራሳቸው ምልክት አላቸው። ለምሳሌ ሙስሊሞችን ብንመለከት ፀሐይና ጨረቃ ምልክት አላቸው። እንደገና ደግሞ ኮሚኒዝምን ብንመለከት ደግሞ መዶሻና ማጭድ ምልክት አላቸው። የክርስትና ምልክት ምንድን ነው በምንልበት ጊዜ መስቀል ነው ምልክቱ። ወገኖች ሆይ፣ ይሄ ከሁለተኛው ምዕተ ዓመት በፊት ይሄ ነገር ታሪክም አልጻፈው። መስቀል ምልክት አልነበረም። ምክንያቱም ሰዎች ይገደሉ ይሞቱ ነበር። ስለ ክርስትና ዋጋ ይከፈሉ ነበረ ወገኖች ሆይ። ነገር ግን ከሁለተኛው ምዕተ ዓመት በኋላ መስቀል የክርስትና ምልክት ሆነ። ጌታ የተመሰገነው ቢሆንም ዛሬ እጃችን ላይ በስዕል መልክ ወይንም ደግሞ እንደገና ደግሞ አንገታችን ላይ የምናደርገው፣ በየቸርቹ የምናደርገው መስቀል እሱ ማለት አይደለም። መስቀል ማለት ያ መስቀል እንዳለ ምልክት የሚሆነው ማሳያ ነው እንጂ የክርስቶስ መስቀል ማለት ወገኖች በየበራችን፣ በየቸርቹ፣ በየእጃችን፣ በየአንገታችን ላይ የምንይዘው መስቀል አይደለም ወገኖች ሆይ። መስቀል የጌታችን የኢየሱስ ክርስቶስ ዋጋ የተከፈለበት፣ እኛ ደህንነትን ያገኘንበት ነው። ለምሳሌ የካቶሊክ ቤተክርስቲያን መስቀሉን ስትመለከቱት የተሰቀለ የሾህ አክሊል ያደረገ ሰው ታያላችሁ። ምን ማለታቸው ነው? ክርስቶስ ኢየሱስ ተሰቅሏል ማለታቸው ነው። የፕሮቴስታንትን መስቀል ደግሞ ስትመለከቱ ደግሞ ልሙጥ ነው፣ ሰው የለበትም። ምን ማለት ነው? ኢየሱስ ክርስቶስ ከሞት ተነስቷል ነው። አንዳንድ ሃይማኖቶች ደግሞ በምንሄድበት ጊዜ ለምሳሌ መስቀል የተለያየ ስዕል ያደርጉና ምን ያደርጋሉ? ይሰግዳሉ፣ ያመልካሉ። መጽሐፍ ቅዱስ ይህንን ምን ይላል? ዘዳግም ላይ አንድ ምስል አላየህም፣ አንድ ስዕል አላየህም፣ ለስዕል እንዳትሰግድ ተብሎ ስለተጻፈ ለስዕል የሚሰግዱና ስዕልን የሚያመልኩ ሰዎች ከሕጉ ተሳስተዋል ማለት ነው። ከሕጉ ወድቀዋል ማለት ነው። ስለዚህ ወደ ነህምያ መጽሐፍ በምንመለስበት ጊዜ የበጉ በር የሚጠቁመን መስቀሉን ነው። ጌታ የተመሰገነውን። ከዚያ መስቀሉ የሕይወታችን ሁለንተና መሆኑን ያሳየናል። ማንም ሰው ወገኖች ሆይ ለሌላው ምትክ ሆኖ ለመሞት ቢያንስ ሶስት ነገር ያስፈልገዋል። ሶስት ነገር ማሟላት አለበት። ክርስቶስ ደግሞ እነዚህን ሶስት ነገሮች ምን አድርጓል? አሟልቷል። ጌታ የተመሰገነው። አንደኛው ምንድን ነው? የሚተካው ነገር ምትኩ ተመሳሳይ መሆን አለበት። ተመሳሳይ መሆን አለበት። ወገኖች ሆይ ለምሳሌ መርቸዲስ መኪና ቢኖራችሁ ቢበላሽ ዕቃ ቢያስፈልጋችሁ መለወጫ የቶዮታ መለወጫ ልታመጡ አትችሉም። ተመሳሳይ ነው ማምጣት ያለባችሁ። የመርቸዲስ ራሱን እቃውን ተመሳሳይ ነው ማምጣት ያለባችሁ። አንድ ጊዜ እኔ በነበርኩበት አገር በጣም የተለያየ መለዋወጫ የምትወስድ መኪና ነበረች እና በጣም በጣም በቃ የምትገርም መኪና ናትና አንድ ጊዜ አንድ ጓደኛው ይመጣና ዙሪያዋን ሲመለከታት የላትም። በቃ ወይ ማርቼዲስም አይደለችም፣ ወይ ቶዮታም አይደለችም፣ ወይ ማዝዳም አይደለችም። እና እቺ መኪና ስሟ ምንድን ነው ብሎ ሲጠይቀው ለባለቤቱ ያለው ነገር ምንድን ነው? መጀመሪያ ቶዮታ ነበረች አለው። አሁን አይደለችም ነው። የብዙ መኪና መለዋወጫ ስለወሰደች በቃ አሁን ምን ምን ትባል እንግዲህ እቺ መኪና። እና ከዛ በኋላ መለዋወጫ ሲጠፋ ገፋ አድርገው አጥር አድርገው ቡና ይጠጡባት ጀመር ማለት ነው። አንድ መኪና ከተበላሸ የዛ መኪና ምትክ ነው መሆን መምጣት ያለበት፣ spare part ኡ ማለት ነው። ክርስቶስ የሚያደረገው ይህንን ነው። የግዴታ ሰው ሆኖ ስጋ ለብሶ መምጣት ነበረበት። ስጋ ባይለብስ ኖሮ እግዚአብሔር አይሞትም። አምላክ ሊሞት አይችልም ወገኖች። ስለዚህ ስጋ ለብሶ መምጣት ነበረበት። እንደኛ ስጋ ለበሰ፣ ሰው ሊሆን ቻለ ማለት ነው። ከሁሉ በላይ ለእኛ ሲል ልዋጭ ሆኖ ሊሞትልን መጣ። ጌታ የተመሰገነው። የእኛን ስጋ ለበሰ፣ እኛን የሚመስል አይደለም ወገኖች። መጽሐፍ ቅዱስ ተጨነቀ የሚል ቃል ተጽፏል። ተራበ የሚል ቃል ተጽፏል። ተኛ የሚል ቃል ተጽፏል። በላ የሚል ቃል ተጽፏል። ደከመው የሚል ቃል ተጽፏል። መጽሐፍ ቅዱስ ሰው አይደለም እንዴት ይህንን ቁስ የሆነን ስጋ ለብሶ ይመጣል ይላሉ ወገኖች። መጽሐፍ ቅዱስ የሚለውን ነው ማመን ያለብን። መጽሐፍ ቅዱስ እኛን የሚመስል ሰው ሆነ ሳይሆን ሰው ሆነ ነው የሚባል። የዕብራውያን ጸሐፊ ምዕራፍ 2 ቁጥር 15 ላይ ሲናገር ምን ይላል? የለበሰው የመላእክትን መልክ ሳይሆን፣ የመላእክትን ስጋ ሳይሆን የአብርሃምን ስጋ ለብሷል ነው የሚለው። እንደኛ በስጋና በደም ተካፍሏል ነው የሚለው። ጌታ የተመሰገነውን። የእኛ ልዋጭ ሆኖ ለመሞት ሰው ሆኖ መምጣት ነበረበት። ሁለተኛ ከምትኩ ጋር ልዩነት ሊኖረው ያስፈልጋል። ጌታ የተመሰገነው። ምክንያቱም የተነፈሰ ጎማ ሲኖራችሁ ወስዳችሁ የተነፈሰ ጎማ ነው እንጂ ሙሉ የሆነ ያልተነፈሰ ጎማ ነው ወስዳችሁ የምትቀይሩት። ክርስቶስም ይህንኑ ነው ያደረገው። ምን አደረገ? ለምሳሌ ልዩነቱ ሰው ሆኖ ቢመጣም ደሙ ግን የአባቱ ዲኤንኤን ነው ያለው። የአዳምና የሔዋን ኃጢአት በእርሱ ላይ የለም። ምክንያቱም ገብርኤል ለማርያም ሲነግራት ምናል እንዴ እኔ ወንድ አላቅ ይሄ እንዴት ነገር ይሆናል ባለች ጊዜ ምናለ? መንፈስ ቅዱስ በአንቺ ላይ ይጸልልሻል፣ cover ያረግሻል፣ shadow ያረግሻል አለ። ወገኖች ሆይ ሰዎች ከማርያም ከተወለደ የአዳም ኃጢአት አለበት ይላሉ። ወገኖች ሆይ መንፈስ ቅዱስ የሰራው እኮ ይሄንን ነው። Shadow አደረጋት፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል አለ። አባቱ እግዚአብሔር ነው።
አባቱ ሕጋዊ አባቱ ትክክል ነው፣ ዮሴፍ ነው። ዘለዓለማዊ አባቱ ግን እግዚአብሔር ነው ወገኖች ሆይ። ስለዚህ የአዳም ኃጢአት የለበትም፣ የሔዋን ኃጢአት የለበትም። ኃጢአታችንን ሊያስወግድ የቻለው ከዚህ የተነሳ ነው። ጌታ የተመሰገነውን። ዕብራውያን ምዕራፍ 4 ቁጥር 14 ላይ ሁለት ነገር ይናገራል። ከኃጢአት በስተቀር በነገሩ ሁሉ እንደ እኛ ሰው ሆነ ይላል። ኃጢአትን አላደረገም። ሮሜ ምዕራፍ 8 ቁጥር 1 ምን ይላል? ኃጢአትን በስጋው ኮነነ ይላል። ጌታ የተመሰገነ። ሁለተኛ ድካማችንን አይቶ ሊራራልን የሚችል ነው። ኃጢአትን አልሰራም እንጂ ድካምን በምድር ላይ አይቶታል። ስለዚህ ስንወድቅ እንዴት ላንሳቸው፣ እንዴት ልርዳቸው፣ እንዴት ላግዛቸው፣ አውቀው አልወደቁም፣ አውቀው አልተሳሳቱም ነው የሚለው። አውቆ ነው ምን አይልም፣ አይቶታላ። ጌታ የተመሰገነውን። ጴጥሮስ ሲናገር ምን አለ? ስለ ክርስቶስ እንዲህ አለ፣ እርሱ ኃጢአትን አላደረገም፣ በአፉ ተንኮልም አልተገኘበትም፣ ሲሰድቡትም መልሶ አልተሳደበም፣ መከራን ሲቀበል አልዛትም፣ በጽድቅ ለሚፈርደው ራሱን ሰጠ። ለምን? ለኃጢአት ሞተን ለጽድቅ እንድንኖር እርሱ በጸጋው ኃጢአታችንን በእንጨት ላይ ተሸከመ ይላል። ጌታ የተመሰገነ። ስለዚህ በመስቀል ላይ ነው ዕዳችንን የከፈለው። ይሄንን ዋጋ መክፈል የሚችል ሰው በምድር ላይ አልነበረም። ኢሳይያስ ሲናገር እግዚአብሔር ከሰማይ ተመለከተ፣ ኃጢአትን ሊያስወግድ ኃጢአትን ሊሸከም የሚችል ሰው እንደሌለ ባየ ጊዜ አለ ራሱ መድኃኒት አመጣለት አለ ይላል። ራሱ እኔ እሸከማለሁ እኔ ሞታለሁ ብሎ መጣ ነው የሚለው። ያለ ኃጢአት ንጹሕ የሆነ የተገኘ ክርስቶስ ኢየሱስ ብቻ ነው። ጌታ የተመሰገነ። ሶስተኛ ማሟላት ያለበት የስፍራ ለውጥ መደረግ ነበረበት። የስፍራ ለውጥ ከሌለ ወገኖች ማዳን አይቻልም። የመኪና ጎማችሁ ተነፈሰ። ከተነፈሰ በኋላ ሌላ የተሞላ ወይንም የተነፋ ጎማ ይዛችሁ ብትመጡ ካልቀየራችሁት ምን ዋጋ አለው? ያንን የተነፋውን ጎማ የተስተካከለውን ጎማ ይዛችሁ ቀለም እየቀባችሁ እንዴት አይነት አስደናቂ ጎማ ነው፣ የሚገርም ነው እያላችሁ ከኋላ ብታስቀምጡት ይሆናል? አይሆንም ወገኖች። ክርስቶስ ፈቃደኛ ሆኖ ያደረገው ይሄንን ነው ወገኖች። መጣና ምን ሆነ? የስፍራ ለውጥ አደረገ። አንደኛ ወገኖች ሆይ፣ አንደኛ ያንን በማድረጉ ከሞት ሊዋጀን ቻለ። ኤፌሶን ምዕራፍ 1 ቁጥር 7 ክርስቶስ እኛን በመስቀሉ ላይ ዋጀን ይላል። ጌታ የተመሰገነው ምትክ ሆነልን ይላል። ሁለተኛ ጽድቅን ሊያጎናጽፈን ቻለ። ሮሜ ምዕራፍ 5 ቁጥር 1 ላይ በክርስቶስ ኢየሱስ እኛ ጸደቅን ይላል። ጌታ የተመሰገነው ጽድቃችን ሆነ። ለምን? የቦታ ለውጥ ስላደረገ ነው። ባለበት ሆኖ ይዳኑ ማለት ይችል ነበር፣ ግን ጽድቅ አይሆንም ነበር። ጌታ የተመሰገነ። ሶስተኛ የኃጢአትን ስርየት አገኘን። አንደኛ ዮሐንስ ምዕራፍ 2 ቁጥር 2 ላይ ይላል በክርስቶስ ኢየሱስ በተደረገልን ቤዛነት በኩል በደሙ ጸደቅን ይላል። የክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ሮሜ 3 ቁጥር 23 እና ቁጥር 24 ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል፣ በልጁ በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ምን ያደርጋሉ? ይጸድቃሉ። እንዲያው በነፃ። ጸጋ ማለት ለማይገባው ሰው የሚሰጥ እግዚአብሔርን የሚያክል ሰውየውን የማይመጥን ማለት ነው። በነፃ ዳንን። ጌታ የተመሰገነውን። አራተኛ ከአባቱ ጋር አስታረቀን። ለምን? የስፍራ ለውጥ አድርጎ ስለነበረ። ለዚህ ነው ወገኖች ሆይ ስራው በበጎቹ በር ተጀምሮ በበጎቹ በር ተጨረሰ የምላችሁ። ነህምያ ምዕራፍ 3 ቁጥር 1 በበጉ በር ጀመሩ። ቁጥር 32 በበጉ በር ጨረሱ ይላል። በበጉ በር ስራችን ተጀመረ፣ በበጉ በር ስራችን ተከናወነ። ሃሌሉያ። በበጉ በር ጀመረ፣ በሌላ ነገር አልተጨረሰም። በበጉ በር ተጀመረ፣ በበጉ በር ተጨረሰ። ጌታ ይመስገን። የበጎች በር ወገኖች ሆይ የሚወስደው ወደ ነሐስ መሰዊያው ነው። ከነሐሱ መሰዊያ ጋር ግንኙነት አለው። የነሐሱ መሰዊያ ደግሞ የክርስቶስ መስቀል ምልክት ነው ብያችኋለሁ። መስቀል የደህንነታችን የበረከታችን ሁሉ ምክንያት ነው። በብሉይ ኪዳን ማንም ሰው በነሐስ መሰዊያው በኩል ሳያልፍ ወደ ቅድስትም ይሁን ወደ ቅድስተ ቅዱሳን መግባት አይችልም። የግድ በነሐሱ መሰዊያ ማለፍ አለበት። ዛሬም ክርስትና የሚጀምረው ወገኖች ሆይ በነሐሱ ምትክ በሆነው በመስቀሉ ነው። ጌታ ይመስገን። ያለ መስቀሉ ክርስትና የለም፣ ክርስቲያን መሆንም አይቻልም። ክብር ለኢየሱስ ይሁን። በክርስትና ወገኖች ሆይ ያገኘናቸው በረከቶች ሁሉ እንደገና የዘላለም ሕይወት ሁሉ በሙሉ ከመስቀሉ ጋር የተያያዘ ነው። ከመስቀሉ ውጪ ምንም ነገር የለም፣ ውሸት ነው ወገኖች። ስለዚህ መስቀሉ መጀመሪያም ነው፣ ፍጻሜም ነው፣ ማዕከላዊም ነው። ጌታ የተመሰገነው ክብር ለኢየሱስ ይሁን። ወስደው ጌታ ኢየሱስ ክርስቶስን ወሰዱና በሁለት ወንጀለኞች መካከል አስቀመጡት፣ ሰቀሉት። ለምን? መስቀሉ ማዕከላዊ ነው። ዝም ብሎ አይደለም፣ የእግዚአብሔር ፕሮግራም ነው ወገኖች ሆይ። እግዚአብሔር መስቀሉ ማዕከላዊ እንዲሆን ፈልጎ ነበረ። የኢየሩሳሌም የበጎች በር ቀደምትነት ማዕከላዊነት እንዳለው ሁሉ ለክርስትናም መስቀሉ ቀደምትነት አለው፣ ማዕከላዊነትም አለው። ጌታ ይመስገን። ለምን? ክርስቶስ አገልግሎት ከመጀመሩ በፊት 30 ዓመት ነበረው ይላል። አገልግሎት ጀምሮ ደግሞ ሲጨርስ ደግሞ 3 ዓመት ተኩል አለው። ስለዚህ የኢየሱስ ክርስቶስ የሕይወት ታሪክ በሚጻፍበት ጊዜ የ33 ዓመት ታሪክ ነው የሚጻፈው ማለት ነው። ምክንያቱም ለሰዎች የሕይወት ታሪክ በሚጻፍበት ጊዜ መጨረሻ ላይ የሚጻፈው አዋቂዎች እንደሚናገሩት 5% ወይ 9% ወይ 10% ነው። ከዛ በላይ አይበልጥም። ስለ ክርስቶስ ግን አራቱ ወንጌላት የሚያወሩት ትንሽዬ ስለ 30 ዓመቱ ያወራሉ። ትንሽዬ ነው፣ ብዙም አላብራሩም፣ ትንሽ ነው የተናገሩትኝ። ነገር ግን 3 ዓመት ተኩሉን ብዙ አውርተዋል። የአንድ ሳምንቷን የሕማማቷን ወገኖች አራቱ ወንጌላት አብዛኛውን የጻፉት ስለ አንዱ ሳምንት ነው፣ ስለ ሕማማቱ ነው፣ ስለ መስቀሉ ነው፣ ስለ መከራው ነው፣ ስለዛች ጊዜ ነው የጻፉትኝ። ለምሳሌ ማቴዎስ ስለ መስቀሉ ስለዚያች ሕማማት ሳምንት የጻፈው 33% ነው። ምክንያቱም የ33 ዓመቱን ታሪክ በደንብ ዘርዝሬ ልጻፍ ቢል አይበቃም። ዮሐንስ ወንጌል በወንጌላቱ ላይ ኢየሱስ ክርስቶስ ያደረጋቸው ተአምራቶች በመጽሐፍ ይጻፉ ቢባል ዓለምን ባልበቃው ነበር እንዳለ የጻፉት የአንድ ሳምንቷን የሕማማቷን ነው ወገኖች። ማርቆስ የዚያችን ሳምንት ሲጽፍ 37% ነው። ምክንያቱም እሱ ዝርዝር ነገር ሳይናገር ዋና ዋናውን አጋንንት እንኳን ካልጮህ አይጽፍም ነበረ። ዋና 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 ዋናውን ነገር ነበረ ይጽፍ የነበረው። ስለዚህ ሉቃስ ደግሞ ስለዚያች ሳምንት ሲጽፍ 25% ነው የጻፈው። ዮሐንስ ስለዚያች ሳምንት ሲጽፍ 42% ነው የጻፈው። ስለዚህ በብዛት የተናገሩት ወንጌላውያን ስለዚህ ስለ ሳምንቷ ነው ማለት ነው። ወንጌልም የሚጀምረው ስለ መስቀሉ ታሪክ ነው። ታሪኩ ይሄ ነው። ክርስቶስም የመጣው ለዚህ ነው። ፍሬ ያፈራው ልጆች ያደረገን በዚህ በመስቀሉ ነው። ጌታ የተመሰገነውን። መስቀል የክርስትና እምነት መሰረትም ነው። ጌታ የተመሰገነ ነው። መስቀል የህይወታችን መሰረት ነው። የክርስትና መሰረት ነው። አለመስቀሉ ዝም ብሎ የክርስቶስ ህይወት ታሪክ ታሪክ ብቻ ነበር የሚሆነው። በቃ ሌላ ምንም የለውም። ወንጌልን ወንጌል ያደረገው ስጋ ለብሶ መምጣቱ በሰዎች መካከል መገኘቱ ሳይሆን ወገኖች ሆይ በመስቀል ላይ ለእኛ ሲል መሰቀሉ ነው። ጌታ የተመሰገነውን መሞቱ ነው። ሞቶ ብቻ አልቀረም፣ ሕያው ሆኖ ተነስቷል ይላል። መስቀል የመጽሐፍ ቅዱስ ማዕከላዊ መሰረት ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ስለ መጽሐፍ ቅዱስ ወገኖች ሆይ ምን እንላለን? መጽሐፍ ቅዱስ ግን ያለ መስቀሉ ባዶ ነው። ለምሳሌ መጽሐፍ ቅዱስን ስታነቡ መስቀሉን ከመካከል ብታወጡት እንደ ማንኛውም literature፣ እንደ ፍቅር እስከ መቃብር ወይንም እንደ ልብ ወለድ መጽሐፍ ነው የሚሆነው። ምንም ምንም ምን ይሰራል? ምንም አይሰራም ወገኖች፣ ምንም ዋጋ የለውም። ብሉይ ኪዳን በጥላ መልክ ብዙ የጻፈው ስለ መስቀሉ ነው ወገኖች። በአዲስ ኪዳንም ወንጌላትም በሉ መልእክታትም በሉ በሙሉ የጻፉት ስለምኑ ነው? ስለ መስቀሉ ነው። ምክንያቱም ያለ መስቀሉ ስራ ስለሌለ፣ መስቀሉ ደግሞ ዘመናትን ለሁለት ከፍሎ ሰንጥቆታል። ምን ማለት ነው? ግማሹን ዓመተ ዓለም ወይንም ዓመተ ፍዳ አደረገው ብሉይ ኪዳንን ማለት ነው። ከዚያ ደግሞ ግማሹን ደግሞ ዓመተ ምሕረት አደረገው ከመስቀሉ በኋላ ማለት ነው። ጌታ የተመሰገነ። ወደ እኛም ሕይወት ስንመጣ የእኛንም ሕይወት ለሁለት ነው የከፈለው። ወደ ጌታ ከመምጣታችን በፊት የነበረውን ሕይወትና ወደ ክርስቶስ ከመጣን በኋላ ያለውን ሕይወት ብንመለከት ወገኖች የተለያየ ነው፣ የተለያየ ነው፣ ልዩነት አለው። የሚገርማችሁ ጌታን ከማወቃችን በፊት የነበረው ሕይወት በጣም የሚገርም ነበረ። ጌታን ስናገኝ ደግሞ ያለን ሕይወት የሰማይና የምድር ነው። ስለዚህ አሁን ጌታን ካገኘን በኋላ የድሮው ሕይወት ሊንቀው ይፈልጋል። የድሮው ሕይወት ያሁኑን ሊንቀው በቃ ሊያጥላላው ይፈልጋል። ምን ማለት ነው? በቃ ምናምን እያለ ማለት የአሁኑ ሕይወት ደግሞ የድሮውን በኢየሱስ ስም ሂድ ሂድ ከዚህ እያለ ምን ያደርገዋል? ይገስጸዋል ማለት ነው ወገኖች ሆይ፣ ያባርረዋል ማለት ነው። ደህንነታችንን ያገኘነው በመስቀሉ ነው። ጳውሎስ ስለ መስቀሉ ማውራት ከጀመረ ማቆሚያ የለውም። እኔ ለዓለም፣ ዓለም ለእኔ ከተሰቀለችበት ከክርስቶስ መስቀል በስተቀር ሌላ ትምክህት ከእኔ ይራቅ ይላል። ጌታ የተመሰገነው። ገላትያ ምዕራፍ 3 ላይ ይሄንን ይናገራል። እንደገና እዚሁ ገላትያ ምዕራፍ 3ም ላይ ደግሞ ምን ይላል? አንዳንዶች መስቀሉን ጥለው በአዚም ፊት ባለፈው ስመጣ ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ አይቸው ነበር፣ አሁን ማን ነው አዚም ያደረገባችሁ ይላል። ፊታችሁ ላይ እኮ ክርስቶስ ተሰቅሎ አይቸው ነበር ይላል። ወገኖች ሆይ፣ መስቀሉ ማለት ሶስት ማንነትን ይዟልኝ። ጌታ ይመስገን። አንደኛው ወደ ታች ነው። ወደ ታች ነው። ወደ ታች ማለት እንጦሮጦስ ታች ብትወርዱም የጌታ እጅ ከዛ አውጥቶናል፣ አድኖናል። ዛሬም ሰዎችን ያድናል። ዳዊት እንደተናገረ ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ጥልቁ ብሄድ እጅ ትይዘኛለች እንዳለ ወደ ታች ወርዶ ምን አደረገ? ኢየሱስ ክርስቶስ ሞተ፣ ከሙታን ተነሳ ከማለቱ በፊት ሞተ፣ ወደ ሲኦል ሄደ፣ ከዚያስ ምርኮን ማረከ ይላል። ጌታ የተመሰገነ። ምርኮ ማለት ወገኖች በክርስቶስ የተገኘ ማንነት ማለት ነው። ጌታ ይመስገን። ሁለተኛ ወደ ጎን የሚያሳየው ይሄ ደግሞ የክርስቶስን የእግዚአብሔርን ዘለዓለማዊ ፍቅር ነው የሚያሳየው። ጌታ ይመስገን። ዘለዓለማዊውን ፍቅር ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ወርቃማው ቃል የሚባለው ምን ይላል? በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። ጌታ ይመስገን። የእግዚአብሔርን ዘለዓለማዊ ፍቅር የሚያሳይ ነው። ሌላኛው አቅጣጫ ደግሞ ወገኖች ሆይ ወደ ላይ ነው። እግዚአብሔር እንዴት እንደሚወደን፣ እንዴት እንደሚጠብቀን፣ እንዴት ልጆቹ እንዳደረገን፣ ይሄ ብቻ አይደለም፣ በመጨረሻ ወደ ራሱ ወደ እሱ እንደሚወስደን የሚያሳይ አመልካች ነው። መስቀሉ center ነው። ጌታ የተመሰገነውን። ዮሐንስ ወንጌልን የጻፈው፣ ዮሐንስ ራእይን የጻፈ ዮሐንስ ራእይ ምዕራፍ 5 ላይ ሲናገር ይላል፣ በጉ በመካከላቸው እንደታረደ በግ ሆኖ በመካከላቸው ቆሞ ነበረ ይላል። በመካከላቸው center ነው ወገኖች፣ እንደታረደ በግ ሆኖ ቆሞ ነበር ይላል። ጳውሎስ ከመስቀል ውጪ ሌላ ነገር እንዳልናገር ቆርጬ ነበር ይላል። ገላትያ ምዕራፍ 5 ቁጥር 25 ደግሞ በምታነቡበት ጊዜ ይላል፣ የክርስቶስ ኢየሱስ የሆኑት ስጋን ከነክፉ መሻቱ ጋር ወስደው መስቀል ላይ ምን አደረጉ? ሰቀሉት ይላል። መስቀል ማዕከላችን ነው፣ ህይወታችን ነው፣ በረከታችን ነው፣ ዘለዓለማዊነታችን ነው። ከመስቀሉ ውጪ ምንም ታሪክ የለንም። ታሪክ የተቀየረው መስቀል ላይ ነው ወገኖች ሆይ። ሃሌሉያ! ኢየሱስ ጌታ ነው። ገላትያ ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ በኋላ እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል አለ። ለመኖር እኮ መሞት ያስፈልጋል። ጌታ የተመሰገነው። አያችሁ፣ የእግዚአብሔር ቃል እንዴት ድንቅ ነው! እንዴት ድንቅ ነው! ጌታ የተመሰገነው። በጉ ይሄንን ያመለክታል። በጉ መስቀሉን ያመለክታል፣ መሰዊያውን ያመለክታል። ጌታ የተመሰገነ ይሁን። ወደዚህ ወደ በጉ ወደ ክርስቶስ እንድትመጡ፣ ወደ ዘላለም ሕይወት እንድትመጡ ጋብዛችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ስለ በጉ አንድ ክፍል ይቀረናል። ከዛ በኋላ ነህሚያ ምዕራፍ 3 ላይ ያሉትን ስለ 10ሩ በሮች ወገኖች ሆይ ስለ ትርጉማቸው፣ ስለ ጥላቸው ነው እያወራን ያለ ነው። ከዛ የማይመለከተው የህይወታችን ክፍል የለም። ልጆቻችንን፣ ትዳራችንን፣ አገልግሎታችንን፣ ህይወታችንን የማይመለከተው ክፍል የለም። ጌታ ይመስገን። ዘመናችሁ ይባረክ። ወዳችኋለሁ። ተባረኩልኝ። ሻሎም።